ቃል አላህ ስብሓነ ወተዓላ ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱሊ ማ ኑሰቢቱ ብሂ ፉአደክ። ከአንቢያዎች፣ ከሩሱሎች፣ ከመልእክተኞች ቅሳ ሁሉንም የምንቀስስልህ ልቦናህን የሚያጸና ነው፣ ጽናትን የሚሰጥ ነው ማለት ነው። ስለዚህ የነቢያት ታሪክ በራሱ ጽናትን ይሰጣል፣ ለልባችን ጽናትን ያጎናጽፈናል። የያዝነውን ረዥም ጉዞ በጽናት እንድንወጣው ያደርገናል። ከነዚህ ቅሳዎች መካከል የአዩብ ቅሳ ነው ብለናል። የቁል ላሁ ዐዘ ወጀል ወአዩበ ኢዝ ናዳ ረባህ፣ አዩብ ጌታውን በጠራ ጊዜ፣ ወደ ጌታው በተጣራ ጊዜ أني مسني الضر وأنت أرحم الراحمين፣ እኔ ጉዳት አጋጥሞኛልና አንተ ደግሞ ከአዛኞች ሁሉ የበለጥክ አዛኝ ነህ ይላቸዋል ይላል አላህ ስብሓነሁ ወተዓላ። ወደ አላህ እጁን ዘረጋ አዩብ፣ ጉዳቱ በረታበት። ላኪን እንዴት ነው እዚህ የደረጃ የደረሰው ምና ይሆናል። ቃለ ፈስተጀብና ለሁ ፈከሸፍና ማ ብሂ ሚን ዱር፣ ይህንን ዱዓውን ተቀበልነው፣ እሱ ላይ የነበረውን ጉዳት አስወገድንለት ይላል። ተመልከት አደቡሁ መዓ አላህ እንዴት ነበረ ከአላህ ጋር የነበረው አደብ። አላህ ብዙ አሰቃየኸኝ፣ ብዙ ጎዳኸኝ አላለም። አኒ መሰኒ ዱር፣ ጉዳት ነካኝ ነው ያለው። ከአላህም አላለም። ፈስተጀብና ለሁ ፈከሸፍና ማ ብሂ ሚን ዱርን ወአተይናሁ አህለሁ ወሚስለሁም መዐሁም። ንብረቱን አጥቶ ነበረ፣ ጤናውን አጥቶ ነበረ፣ ቤተሰቦቹን አጥቶ ነበረ። ይህን ሁሉ ከዛም የተሻለን ነገር አላህ ስብሓነሁ ወተዓላ ሰጠነው ይላል። ረሕመተን ሚና፣ ከእኛ በሆነ እዝነት፣ ረሕመተን ሚን ዒንዲና ወዚክራ ሊልዓቢዲን፣ ልክ እንደ አዩብ አላህን ለሚያመልኩ ባሮች ማስታወሻ ይሆን ዘንድ ይህንን አደረግንለት ይለናል። በሌላ አያ ፊ ሱረት ሳድ ምን ይላል አላህ ስብሓነሁ ወተዓላ? ወዝኩር ዓብደና አዩብ፣ ባሪያችንን አዩብን አስታውስ ይላል። ኢዝ ናዳ ረበሁ አኒ መሰኒየ ሸይጣን፣ ጌታውን በጠራ ጊዜ እኔ ሸይጣን ነክቶኛል፣ ቢኑስቢን ወዓዛብ፣ የሆነ አደጋና በላ ሸይጣን አምጥቶብኛልና አንተ ድረስልኝ፣ አንተ ከዚህ አውጣኝ ብሎ አላህ ስብሓነሁ ወተዓላ ይጠይቃል ማለት ነው። ህመምም አግኝቶኛል እያለ ቃለ ኡርኩድ ቢሪጅሊከ ሃዛ ሙግተሰሉን ባሪዱን ወሸራብ። አላህ ስብሓነሁ ወተዓላ የሆነ ውሃን አመላከተው። ምን አለው? በዚህ በእግርህ እስቲ ምታ መሬቱን አለ። ውሃን አፈለቀለት። ሃዛ ሙግተሰሉን ባሪዱን ወሸራብ፣ ቀዝቃዛ የሆነ መታጠቢያ ነው፣ የሚጠጣም ውሃ ነው አለ። ሽፋ ነው፣ ፈውስ ነው ማለት ነው አላህ ስብሓነሁ ወተዓላ የሰጠው። ወላ ተሕነስ ኢና ወጀድናሁ ሳቢራ ኒዕመ ልዓብዱ ኢነሁ አዋብ። ምንኛ ያማረ ታጋሽ ወደ ጌታው ተመላሽ የሆነ የአላህ ባሪያ ሆኖ አገኘ ነው ይላል አላህ ስብሓነሁ ወተዓላ ሲያሞግሰው ማለት ነው። ምንድን ነው የተከሰተው ስንል ነቢዩላህ አዩብ በጣም ብዙ ሀብት ነበራቸው፣ ብዙ ልጆች ነበራቸው። በጣም ብዙ የአላህ ስብሓነሁ ወተዓላ ጸጋ እሳቸው ላይ ነበረ። እጅግ የሚያምሩ ነበሩ፣ ጤነኛም ነበሩ። ነገር ግን በሆነ ቅጽበት ብዙ ነገሮች ተወገዱ። ሰውነታቸውም ታመመ። እጅግ በጣም ለሰዎች የሚጸየፉት አይነት ሆነ። ከባድ በላእና ሙሲባ ገጠማቸው። ሰውነታቸው ታመመ። በዚህ ጊዜ ሰዎች ሁላ ይርቋቸው ጀመር። በሁለት ምክንያት፣ አንደኛ በሽታ ወደኛ ይተላለፍብናል የሚል ስጋት ገባቸው። አዩብ ጋር መገናኘት በሽታ ያመጣብናል ብለው ማሰብ ጀመሩ። ከዛሊክ አላህ የማይወደው ሰው ቢሆን ነው እንደዚህ የቀጣውም አሉ። 18 ዓመት በዚህ ሐል ቆዩ፣ ከሰዎች ተገልለው ቆሻሻ ቦታ ላይ ማለት ነው። አዩብ ዓለይሂ ሰላም በዚህ ሁላ ሐል ከሰውነታቸው ምን ቀረ ስትሉ ምንም የቀረ ነገር የለም። ልባቸው ይመታል፣ አንደበታቸው ይዘክራል፣ አላህን ያወሳል፣ ወደ አላህ ስብሓነሁ ወተዓላ ይማጸናል፣ አላህን ስብሓነሁ ወተዓላ ማርታ ይለምናል።
ይሄ ብቻ ነበር ማለት ነው። በዚህ ሁላ ሙሲባ፣ በዚህ ሁላ በላ መሃል አላህን ያመሰግናሉ። ይህ ነበር ሐያታቸው። ከሰዎች እሳቸው ጋር የቀረ የለም ኢለ ነፈር አልቀሊል፣ ጥቂት ሰዎች ማለት ነው። ጥቂት ሰዎች እንጂ ማንም ከእሳቸው ጋር የወገነም የቀረበም ያጽናናቸውም የለም። ባለቤታቸው ጠንካራ ሴት ነበረች፣ ውለታን የማትረሳ ማለት ነው። ታጋሽ ሴት ነበረች። ስለዚህ ትሰራለች፣ ሰዎች ጋር ትለፋና ሰርታ የምታገኘውን ነገር አምጥታ ለእሳቸው ታቋድሳለች ማለት ነው። ምግብ ትመግባቸዋለች። በዚህ መልክ ረዥም ጊዜ ቆየ። የሆኑ ሁለት ሰዎች መጥተው ያጽናኗቸው ነበር። አቡ ያዕላ ፊ ሙስነዲሂ ሚን ሐዲስ አነስ ብን ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም በጠቀሱት ሐዲስ ላይ ኢነ ነቢየላሂ አዩብ፣ ነቢዩላህ አዩብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለበሰ ቢሂ በላኡሁ 18 ሰና፣ እሱ ላይ የመጣው በላእና ሙሲባ 18 ዓመት ቆየ። ፈረፈضሁ አልቀሪቡ ወልበዒድ፣ ቅርቡም ሩቁም ሁሉም ራቁት። ኢላ ረጁላን ሚን ኢኽዋኒ፣ ቅርብ ከሆኑ ሰዎች ሁለት ሰዎች ሲቀር አንዳንድ ጊዜ ይመጡ ነበረ። አንዳንድ ጊዜ እየመጡ እየዘየሩ ይሄዱ ነበር፣ እያጽናኑ ይሄዱ ነበር። በዚህ ጊዜ አንደኛው ለሌላው ምን ይላል? አዩብ ግን ምን አይነት ወንጀል ቢሰራ ነው አላህ ይህን ያህል ጊዜ ያልረዳው፣ ይህን ያህል ጊዜ እንዲህ አይነት በላውን ያጸናበት ምን ሰርቶ ይሆን እያለ ሲናገር ይሄኛው ልቡ ላይ አደረና ይሄ ንግግር አዩብ ጋር ሲመጣ እንደዚህ እኮ ሲል ሰማው አለ። ይህንን ባለ ጊዜ አዩብ ዓለይሂ ሰላም ከባድ የሆነ ሐዘን ተሰማው። ላ አድሪ ማ ተቁላኒ ገይረ አን አላህ ያዕለሙ አኒ ኩንቱ አሙሩ ቢረጁለይን፣ አላህ ስብሓነሁ ወተዓላ እኔ እንግዲህ የምትሉትን ነገር አላቅም፣ ነገር ግን አላህ ከኔ ያውቃል። እኔ እንደው አላህ ስብሓነሁ ወተዓላ በመንገድ ላይ እንኳን ስጓዝ ሁለት ሰዎች እርስ በርስ እየተጣሉ ይህም በአላህ እየማለ ይሄኛውም በአላህ እየተገዘተ ሳያቸው ከፋራ አወጣ ነበረ፣ አላህ ስብሓነሁ ወተዓላ በውሸት እንዳይጠራ ብዬ ይህን ያህል ጠንቃቃ ነበርኩኝ፣ ግን አላቅም እያሉ በጣም አዝነው በጣም ሐዘን ውስጥ እንደገና ሐዘናቸው በረታ ማለት ነው። ሌላ ክስተት ባለቤታቸው ሰዎች አናሰራትም ምክንያቱም በሽታ ታመጣብናለች እያሉ ከስራ ይከለክሏት ጀመር። በዚህ ሰዓት ተራበች፣ እሷም ተቸገረች። እንኳን ለእሳቸው ልተርፍ ለራሷ መሆን እያቃታት መጣ። በዚህ ጊዜ አንዳንድ ሪዋያዎች ላይ እንደመጣው ከጸጉሯ አንዱን ጉንጉን ሸጠችና ለሀብታም ሰዎች ለሀብታም ሴቶች የሚበላ ነገር አግኝታ ይዛላቸው መጣች። ልባቸው የሆነ ነገር ነገራቸው። ይህን ኬት አመጣሽው አሏት። አይ ሰርቼ ነው አለች። በሌላ ጊዜ እንደዚሁ ተመልሳ ስትሄድ አሁንም ያሰራት አጣች። ሁለተኛውን ጉንጉን እንደዚሁ ቆረጠችና ሸጠችላቸውና በምግብ ቀይራ መጣች። በዚህ ጊዜ ኬት አመጣሽው ብለው በጣም ተቆጧትና ልባቸው የሆነ ነገር ስለጠረጠረ በጣም ጫና ሲፈጥሩባት ነገረቻቸው። በዚህ ሰዓት ነው እንግዲህ እንዲህ አይነት ሙሲባቸውን በጣም ያበረታባቸው ነገር ሲኖር፣ የሰዎች አሉባልታም በዚህ መልኩ ሲከፋ፣ በዚህ ጊዜ እጃቸውን ዘረጉ። አኒ መሰኒ አዱር ወአንተ አርሐሙ ራሒሚን አሉት። ጉዳት ነክቶኛል። አኒ መሰኒ ሸይጣኑ ቢኑስቢን ወዐዛብ፣ በሽታ በጣም በርትቶብኛል ብለው ወደ አላህ ስብሓነሁ ወተዓላ መማፀናቸውን ቀጠሉ ማለት ነው። ይህንን ሲያደርጉ አላህ ስብሓነሁ ወተዓላ አላሰፈራቸውም። አላህ ስብሓነሁ ወተዓላ ወዲያውኑ ነው የደረሰላቸው። አንድ ዘገባ ላይ እንደሚለው ባለቤታቸው ታግዛቸው ነበር፣ ፊ ቀዳኢ ልሓጃ ማለት ነው። አንዳንዴ ለመጸዳዳት ሲወጡ ታግዛቸው ነበረ። ከዛ ከተጸዳዱ በኋላ እዛው ጋር ራቅ ብለው ሲያስቡት ይህንን ነገር በጣም እንደው ከንክኗቸው እያብሰለሰሉት ነበረ። ወደ አላህ ስብሓነሁ ወተዓላ ተማጸኑ። አላህ ስብሓነሁ ወተዓላ እዛው ላይ ማለት ነው اركض برجلك هذا مغتسل بارد وشراب አላቸው። በእግርህ ምታውና ውሃ ይፈልቃል፣ ይህ ውሃ መታጠቢያ ነው አላቸው። ታጠቡ፣ ከሱም ጠጡ።
እንደው ትናንትና ያልነበሩበት ሐል ላይ አላህ ስብሓነሁ ወተዓላ አደረጋቸው። ሰውነታቸውን በሙሉ ንጹሕ አደረገው። ከዛ ሲመለስ ምን አይነት ሰው ነው? ባለቤቴ እኮ ከዚህ በስተፊት ችግር እሱን ከመግጠሙ በፊት ጸጋ ውስጥ እያለን ልክ ይህን ነበር የሚመስለው አለች። እኔ ነኝ አላህ ስብሓነሁ ወተዓላ በእኔ ላይ የነበረውን ሙሲባ አንስቶታል አላት። እዚህ ላይ ከመጡት እንዲያውም በአንድ ሐዲስ ሰሒህ በሆነ ዘገባ ማለት ነው፣ ታጥበው በጣም እንደው ሰውነታቸው በተቀየረ ጊዜ በዚህ ላይ አላህ ስብሓነሁ ወተዓላ የወርቅ እንደ ፌንጣ ወይም እንደ አንበጣ ወርቅ እየነጠረ ሲሄድ ያሉ ከዛ መሰብሰብ ጀመሩ ማለት ነው። ከዛ አላህ ስብሓነሁ ወተዓላ እንዴት ነው ይህንን የምታደርገው አዩብ አላቸው። ላ ካንተ ችሮታና ካንተ ፈድል ካንተ ኒዕማ ማ አስተግኒ፣ ያኒ ካንተ ምብቃቃ አይደለሁም ማለት እና ይህንን ሀብትን አላህ ስብሓነሁ ወተዓላ ለገሳቸው፣ ጸጋቸውን መለሰላቸው፣ ልጆችንም ሰጣቸው። አንዳንዶች ሰዎችን ልጆቻቸውን አስነሳላቸው አሉ። ሌሎች ደግሞ ልጆችን ለገሳቸው አሉ። አላ አየቲ ሓል ድሮ የነበራቸው ጸጋ በጣም ጨምሮ መጣ ማለት ነው። አላህ ስብሓነሁ ወተዓላም ያንን ከዛ ሁላ በላ፣ ከዛ ሁላ ሙሲባ፣ ከዛ ሁላ ከባድ የሆነ ሰቀቀን አውጥቶ የተድላና የጸጋ የኒዕማ ህይወትን አላህ ስብሓነሁ ወተዓላ አጎናጸፋቸው። ባለቤታቸው ሰብራ የሰብሯን ውጤት ተቋደሰች ማለት ነው። ወለመን ሰበረ ወገፈረ ኢነ ዛሊከ ሚን ዐዝሚ ልኡሙር። ይሄ ከባድ ነው። ከባድ የሆነ ብርታትን ይጠይቃል። ግን በርትታ 18 ዓመት ታገሰች። እሱም አዩብ ዓለይሂ ሰላም 18 ዓመት ታገሰ። የማይመጣ የሆነ ነገር ሲመጣበት ከአቅም በላይ የሆነ ሲሆን ነው አላህን ስብሓነሁ ወተዓላ የተማጸነው እንጂ ያን ሁላ ጊዜ አንድም አላማረረም። አላህን ሲያመሰግን ወደ አላህ ስብሓነሁ ወተዓላ እጁን ሲዘረጋ ነው የኖረው ማለት ነው። ወአተይናሁ አህለሁ ወሚስለሁም መዐሁም ረሕመተን ሚን ዒንዲና ወዚክራ ሊልዓቢዲን ወዚክራ ሊልዓቢዲን። አላህን ሊያመልክ በዒባዳ ሊጸና የፈለገ ሰው ይህንን ማስታወሻ ማድረግ አለበት ሁል ጊዜ ማለት ነው። በዚህ ራሱን ሊገስጽ ይገባል። በላ መጣበት፣ ከሱ በላይ የተፈተኑ በላ የመጣባቸው ብዙ እንዳሉ ሊያውቅ ይገባል። አሸዱ ናሲ በላአን አልአንቢያ ሱመ አልአንቢያ ሱመ አልአንቢያ ሱመ አልአምሰሉ ፈልአምሰል።